ሰላም ጤና ይስጥልኝ፣ እንደምናላችሁ። በዛሬው ቪዲዮ በእንጀራ ምጣድ የበሰለ በጣም ቆንጆ የአትክልት ፒዛ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። ለፒዛ 227 ግራም መሽሩም አዘጋጅቻለሁ። መሽሩሙን አጥበዋለሁ። መሽሩሙን ስናጥበው በውስጡ በጣም ብዙ ውሃ ስለሚይዝ መጀመሪያ ምንም ነገር ከመስራታችን በፊት መሽሩሙን አጥበን paper towel ላይ ወይም ደግሞ towel ላይ አድርገን በውስጡ የያዘውን ውሃ ጥፍፍ እንዲል እናደርገዋለን። የፒዛውን ሊጥ አቦካለሁ። መጀመሪያ እርሾውን ነው የማዘጋጀው። በማቦካበት እቃ ውስጥ አንድ ኩባያ ለብ ያለ ውሃ አደርጋለሁ። ውሃ ውስጥ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር፣ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ደረቅ ነጭ ሽንኩርት parsley ና ጨውም ያለበት። በደረቁ ነጭ ሽንኩርት ፋንታ ሁለት ፍሬ ነጭ ሽንኩርት ድቅቅ አድርጋችሁ ፈጭታችሁ ወይም ከትፋችሁ አስገብታችሁ መስራትም ይቻላል። 2 የሾርባ ማንኪያ የወይራ ዘይት አስገብቼ አዋህድና ኩፍ እስኪል ድረስ ሸፍኜ ለ5 ለ10 ደቂቃ የሚሆን ሞቅ ያለ ቦታ ላይ አስቀምጠዋለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። 3 ኩባያ ዱቄት ነፍቼ አድርጌ እሽት አድርጌ አቡክቼ አዘጋጀዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። Like፣ comment እና share በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሊጡን እሽት አድርጌ አብኩቸዋለሁ። ኩፍ እስኪል ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ኩፍ እስኪል የፒዛ ሶሱንና አትክልቶቹን ከታትፌ አዘጋጃለሁ። የፒዛ ሶሱን ለመስራት አነስ ያለ ሽንኩርት፣ 3 ፍሬ ነጭ ሽንኩርት፣ ቲማቲም፣ ዘይት፣ ጨው፣ በርበሬ፣ ደረቅ የበሶ ብላ ቅጠል፣ oregano እና black pepper ተጠቅሜ ቆንጆ የፒዛ ሶስ ሰርቼ አዘጋጃለሁ። ሽንኩርቱንና ነጭ ሽንኩርቱን ልጬ አዘጋጅቻቸዋለሁ። ነጭ ሽንኩርቱን ድቅቅ አድርጌ ከትፌና ሽንኩርቱንም አነስ አነስ አድርጌ ከትፋቸዋለሁ። መጥበሻው ላይ 2 የሾርባ ማንኪያ የወይራ ዘይት አደርጋለሁ። ከትፌ ያዘጋጀሁትን ነጭ ሽንኩርት አድርጌ ጠበስ ጠበስ አደርገዋለሁ። ነጭ ሽንኩርት ቶሎ የማረር ባህሪ ስላለው ቶሎ ቶሎ ጠበስ ጠበስ አድርገን ሽንኩርቱን ደግሞ አስገብተን አብረን እናቁላላቸዋለን። ለ color አንድ የሻይ ማንኪያ በርበሬ አስገብቼ አብሬ አቁላላቸዋለሁ። በርበሬው ከሽንኩርቱ ጋር እንደዚህ እየተቁላላ እያለ እሳቱን ቀነስ አድርጌ ቲማቲሞቹን አጥቤና ከትፌ አዘጋጃቸዋለሁ። እናንተ ከፈለጋችሁ ቲማቲሙን ፈጭታችሁ ማስገብታችሁ መስራትም ትችላላችሁ። በርበሬው ከሽንኩርትና ዘይቱ ጋር ቆንጆ ሆኖ ተቁላልቷል። ቲማቲሙን አስገባና ደግሞ አብሬ አቁላላቸዋለሁ።
1 የሻይ ማንኪያ oregano፣ 2 የሻይ ማንኪያ ደረቅ የበሶ ብላ ቅጠል፣ ግማሽ የሻይ ማንኪያ black pepper እና 1 የሻይ ማንኪያ ጨው ጨምሬ አቁላላቸዋለሁ። የበሶ ብላ ቅጠሉን fresh ኡን ካገኛችሁ በሱም መስራት ትችላላችሁ። ሌላ ቅመም ራሱ ባትጠቀሙ የበሶ ብላ ቅጠሉ ብቻ በጣም ነው ቆንጆ የሚያደርገው። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። Like፣ comment እና share በማድረግ ማበረታታቱን አትርሱት። አመሰግናለሁ። የፒዛውን ሶስ ቆንጆ አድርጌ አቁላልቼ አብስዬ ጨርሻለሁ። ለፒዛው topping ሽንኩርት፣ ቃሪያ፣ mushroom እና olive እጠቀማለሁ። አትክልቶቹን ከትፌ አዘጋጃቸዋለሁ። ከ olive የተወሰነ ለቅለቅ አድርጌ አጥቤ አነስ አነስ አድርጌ ክብ እንዳለ ከትፌ አዘጋጀዋለሁ። የቀረውን olive ከነ ውሃው በ Ziploc አድርጌ ፍሪጅ ውስጥ በረዶ ቤት ውስጥ ነው የማስቀምጠው። የፒዛው ሊጥ ኩፍ ብሏል። የእንጀራ ምጣድም ከጎን አሙቄ አዘጋጅቻለሁ። ሊጡን ምጣዱ ላይ አደርግና ክብ አድርጌ ጠፍጥፌ አዘጋጀዋለሁ። ሊጡን በሹካ ወጋ ወጋ አድርጓለሁ። ምክንያቱም እየበሰለ በሚሄድበት ሰዓት አንዳንድ ቦታ ላይ በጣም ኩፍ ብሎ ሌላ አይነት ቅርጽ እንዳይሰራ በሹካ ወጋ ወጋ አድርገን አየር እንዲገባው ማድረግ አለብን። ከላይ ያዘጋጀሁትን የፒዛ ሶስ ሙሉ ለሙሉ አደርጋለሁ። ከትፌ ያዘጋጀኋቸውን አትክልቶች ቅርጽ እያስያዝኩ በጣም ሳላበዛ አስቀምጣቸዋለሁ። Cheese ማድረግም ከፈለጋችሁ ትችላላችሁ። እዚህ ጋር ከላይ cheese ኡን ነስነስ አድርጋችሁ አብራችሁ ማብሰል ነው። የምጣዱን ሙቀት መጀመሪያ 450 ነው ያደረኩት። ከዛ ከከደንኩ በኋላ ደግሞ 350 አካባቢ አድርጌ አበስለዋለሁ። ፒዛውን በ oven ማብሰል ከፈለጋችሁ preheated በሆነ oven 375 ፋራናይት አድርጋችሁ ከ20 እስከ 25 ደቂቃ ባለው ውስጥ አብስሉት። ፒዛውን ለ5 ደቂቃ አብስዬው ይሄን ይመስላል። በጣም ቆንጆ ነው የሆነው። ከላይ steam ሆኖ አትክልቶቹን ቆንጆ ሆኖ ብስል ብለዋል። ፒዛውም ቆንጆ ሆኖ ነው የበሰለው። እኔ ምጣዱን አጥፍቼ ፒዛውን እዛው ምጣዱ እስኪቀዘቅዝ እዛው ነው የተውኩት። ደረቅ ያለ ፒዛ ነው የሆነው። እናንተ ግን ድርቅ እንዲል ካልፈለጋችሁ ልክ ምጣዱን እንደከፈታችሁ አውጥታችሁ ሌላ ቦታ ላይ ማቀዝቀዝም ትችላላችሁ። ምጣዱ ትንሽ ቀዝቀዝ ሲል ነው ፒዛውን ያወጣሁት። በጣም ደረቅ ያለ ፒዛ ነው የሆነው። እናንተ እንዳልኳችሁ እንደዚህ ደረቅ እንዲል ካልፈለጋችሁ እንደከፈታችሁ ቶሎ ማውጣት አለባችሁ። ፒዛው ሲቆረስ ይሄን ይመስላል። ደረቅ ያለ ፒዛ ነው የሆነው፣ ግን ልዩ ነው። ጣዕሙም ሽታውም በጣም ነው ደስ የሚለው። ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።